ወደ ሱቅ።
ምን ልገዢ?
ባትሪ ድንጋይ።
አይነቱ?
የፊሊፕስ።
የፊሊፕስ ነጭ ባትሪ ያበራልሻል፣ በሬዲዮንሽም ያስደምጥሻል፣ በቴፕ ሪኮርደር ያጫውትሻል። ፊሊፕስ ባትሪን ድንጋይ ጥሩ መርጠሻል።
ለሁሉም አገልጋይ ፊሊፕስ ባትሪ ድንጋይ።
ኤቨሬዲ ኤቨሬዲ ባትሪ ድንጋይ፣ ሬዲዮ ነጭ ባትሪ ኃይል ሰጪ አሳማሪ፣ ለቴፕ ሪኮርደር ሙዚቃ ማድመጫ ሙሉ ኃይል አለ ኤቨሬዲ አለው ብልጫ ኤቨሬዲ።
ፊሊፕስ ፊሊፕስ ያለው ሁሉም በየቤቱ በአገልግሎቱ ነው ደግሞ በጥራቱ። ፊሊፕስ በዓለም ላይ ምርቱን እያስፋፋ የሳይንሱን ውጤት አርጎታል አንጋፋ።
ይህ የኢትዮጵያ ሬዲዮ ነው። የኢትዮጵያ ሬዲዮ ከ8 እስከ 9 የሚያሰማውን የቀን ፕሮግራም አሁን ይጀምራል። በአሪዮስ ሰዓት አቆጣጠር አሁን ልክ 8 ሰዓት ነው። አሪዮስ እቅጩን የሚነግር ሰዓት ነው። አሁን የዓለም ዜናዎችን እናሰማለን። በመጀመሪያም አርዕስተ ዜናዎች። በቢሸፍቱ ከተማ የሚገኘው የወይዘሮ ጽዮናዊት የዶሮ እርባታ ጣቢያ ዛሬ ከእኩለ ቀን በፊት መሳፍንቱና መኳንንቱ በተገኙበት ተጎብኝቷል። በዚሁም ጊዜ ከውጭ ሀገር የተዳቀለች አንዲት ዶሮ በሚያስደንቅ አኳኋን እንቁላል ስትጥል ታይቷል። ወይዘሮ ጽዮናዊት ስላሳዩት ትጋት የገንዘብ ዳረጎት ከመሰጠታቸውም በላይ ስለ ዶሮ አረባብና ስለ እንቁላል አያያዝ እጅግ ጠቃሚ መንፈሳዊ ምክር ተለግሰዋል። በዚሁም ጊዜ 4 ቀን በቀበሌው አቋርጦ የነበረው ዝናብ ስለጣለ በመሪዎቹ ጸጋ ሕዝቡ ሁሉ ተደንቋል። ቪየትናም በተባለች የሩቅ ምስራቅ መንደር አንድ የሕዝብ ማመላለሻ አውቶቡስ ከአንዲት እንስት አህያ ጋር ተጋጭቶ አህያዋ ወዲያውኑ ስትሞት ተሳፋሪዎች በሙሉ ምንም አደጋ ሳይደርስባቸው ተርፈዋል። ወይዘሮ ዝናሽ የተባሉ ሴት 4 መንታ ልጆች ተገላግለዋል። እኒህ ሴት ከዚህ ቀደምም 3 ሴቶች ልጆች ወልደው ነበር። አራቱ ሕፃናት ወዲያውኑ ሲሞቱ እናትየዋ ደህና መሆናቸውን ቃል አቀባያችን ገልጿል። በእግራቸው እየተጓዙ ዓለምን የሚጎበኙ አንድ ታላቅ ቱሪስት በየቤታቸው በራፍ ላይና ታዛ ስር ቆመው የ13ቱን ወራት ፀሐይ የሚሞቁት ወይም ደግሞ በየመንደሩ ሲንሸራሸሩ የሚውሉት የተሽሞነሞኑት የኢትዮጵያ ሴቶች ውበት እጅግ ያስደነቃቸው መሆኑን ገለጹ። ይህ አድናቆታቸውም ለሀገሪቱ መሪዎች እንዲተላለፍላቸው ጠይቀዋል። አቶ አዳፍሬ የተባሉ የሱቅ በደረቴ ቸርቻሪ እድላቸው ያስገኘላቸውን በ1 ብር ብሔራዊ ሎተሪ ዕጣ 10,000 ብር አግኝተዋል። አቶ አዳፍሬ ለሪፖርተራችን በሰጡት ቃል ከእንግዲህ ወዲህ ሱቅ በደረቴን ወርውሬ ደንበኛ ሱቅ እከፍታለሁ፣ ከዚያም በትንሽ ጊዜ ውስጥ ቪላ በቪላ ሆኜ ድህነቴን ደህና ሰንብች ማለት ነው ብለዋል። ደጃዝማች ታደገ ከባድ ክህደት በመፈጸማቸው በሞት እንዲቀጡ መላው የኢትዮጵያ ሕዝብ ከፈረደባቸው በኋላ ፈሪሃ እግዚአብሔር ያደረባቸውና መሐሪ የሆኑት መሪያችን በእስራት ካቃለሉላቸውም በኋላ ወህኒ ቤት ሰብረው ለመውጣት ሞክረው ሳይሳካላቸው ቀርተዋል። በመጨረሻ ከመንግስት የተሰጠ መግለጫ። በትምህርታቸው የሰነፉ፣ በጠባያቸው የባለጉ፣ በውጭ ሀገር ጥቅም የተገዙና በባዕድ ምክር የተመከሩ ጥቂት ተማሪዎች በሰፊ ልግስና የተዘረጋላቸውን የትምህርት ማዕድን ረግጠው በመውጣት በተንኮልና በአመፅ ተገፋፍተው ከኢትዮጵያውያን ጨዋ አንደበት የማይጠበቅ ጸያፍ ጩኸት በማሰማት ከተማውን ሲረብሹ ውለዋል።
ተማሪዎች ሰሞኑን ከትምህርት ገበታ እየተነሱ ሰላማዊ ሰልፍ በማድረጋቸው የተነሳ ብዙ ንብረት ጠፍቷል። በታላቁ መሪያችን የተዘረጋላቸውን የትምህርት ዕድል አሽቀንጥረው በመጣል በየጊዜው ሰላማዊ ሰልፍ በማድረግ የሕዝቡን ሰላም ነስተዋል። እንዲህ ያለው ድርጊት ወደፊት ሊቀጥል ስለማይችል ተማሪዎች አርፈው ትምህርታቸውን እንዲከታተሉ የተሻለ መሆኑን መረዳት አለባቸው። እምቢ የሚሉና አሻፈረን ብለው በየአደባባዩ እየወጡ የሚረብሹ ተማሪዎች ካሉ ወደፊት ሕጋዊ እርምጃ የሚወሰድባቸው መሆኑን እንገልጻለን።
አድማስ ሬዲዮ።
አሁን ደግሞ በመጨረሻ ሌላ መግለጫ። ወላጆች ልጆቻችሁን መምከር፣ መገሰጽ ቢያስፈልግ የመቅጣት ግዴታ አለባቸው። እንዲሁም ይህ መግለጫ እንደተነገረ ወዲያውኑ የጸጥታ አስከባሪ አባሎች በአስቸኳይ በየስራ መደባቸው ላይ እንዲገኙ ትዕዛዝ ተላልፏል። ለዛሬ ያቀረብነው ዜና እዚህ ላይ ያበቃል። ከዚህ ቀጥለን ልዩ ልዩ ዜማዎችን እናሰማለን።
የአሽከሮቹ የአባላት አጣ ነበራ ጣቱ ባስባሳ ቡታጅራ ቀረ ዳታ ዳምጣው ሲኖረ ብዬ ጌታዬ ብዬ ምንጣፉን አጥፌ ጫማ ጠርጌ ስተኝ ነው ባፋንኩሎ ኔሮ ብሎ ቂጤ ዳርጋጣ። ትላንት ኮሶ ጣጣው ዛሬ ሞርሞረኝ እስቲ አረዳ ንውጣ ቱርቱካን ጋይንዱ ቆምቆም ያላጡት ምን ጊዜ አይልገኝ በዛሽ ባዶልጎሽ ጮውጮ ዳርጌ። ፍሩንጎ ባልቼ ሎሚ ሎሚ ጋሰኝ አንቺ እንደምንድን ነሽ? እኔ ልቤ ተነስቶኛል። ቀሚሷን ወልቃ ኩቷን ጣል አድርጋ ምንጣፏን አንጥፋ እንተኛ ስትለኝ ይና በጅበር ተገዛው መሰለኝ። ዳጃ ዘመቻች ከር ዳጃች አሳፋ ጎፋር ፊቷል ዳፍዳፋ ታይና ዳርገኝ እንዳንቃላፋ ምነው በሞቱ ኩድረሽ ይጥፋ። ዳጃ ዘመቻች ከር ዳጃቹ ሙሩ ኒቤ ወስዶ ፎቅ ሳርዋሎ። ዳጃ ዘመቻች ከር ዳጃች ጋሳሳ ማጣሎ ብሎ ወዲያው ታጋስጋሳ። ዳጃ ዘማች አሽከር ያያሌው ብሩ እንኳን ሲሄድ ሲቀምጥ ማማሩ። ዳጃ ዘማች አሽከር የዳጃች አዳማሱ በሩቅ አስታውቃል ኩታላ ባባሱ ባቄላ አበባ መሰለ ጥርሱ። ሴት ወደሮ ልጇ ትወጣ ገበያ እናቷ ጌጤ ነሽ ልጇ መካለያ። ትንፋሿ እንዳረቀ ሞት መካትተው ፍቅሯ እንዳወጣ ማቅባጣብጠው ሰዎቹ ተዋሉ እኔ ብሞት እንዳልተው። ባታስኪያን እንጨት ስሙ ገርጋራ ሞቴን ደርገው ወለት ይጋር።